በእርቀት ወደ አላህ ጀለ ወዓላ የሚቀርብ ነገር የለም ማለት አይሾ አይደለ? በመሳፋ በእርቀት በዚህ በቦታ ማለት ነው። በቦታ መልኩ ወደ አላህ ቀረበ አይባልም። ይህ ማን ያለው? ጦበርይ ናቸው፣ ሰለፍ ናቸው እነሱ። ግን ሙጀሲሞች ምንድን ነው የሚሉት? 8 ሰዓት ላይ ይመጣል ይወርዳል፣ በመለኮች መካከል መጥቶ ተጣርቶ ነው የሚወጣ የሚቃና ይላሉ። ስለዚህ ይሄ ከሰለፎች እምነት ውጭ የሆነ ሰለፍይ ነኝ የሚለው እምነትህ ካፍህ ላይ እንጂ የቀረው በልብህ እንዳልወረደ ግልጽ የሆነ መልእክት ነው ይሄ ማለት ነው። ሌላም ቦታ ላይ አሁንም ይሄ ወዓሊም ጦበሪ አላለቅም አያይዞ ነው። ወነሕኑ አቅረቡ ኢለይሂ እኛ ወደ ሰው ልጅ ከደም ስሩ የበለጠ ቅርብ ነን የሚለው أي أن القرب المسافي የቦታው ቅርበት منفي عن الله ከአላህ የተራቀ ነው። الله أكبر። ተመለከቱ عباد الله፣ القرب المسافي የቦታ ከዚህ እስከዚህ የሚለው ርቀት እኮ ነው። እሱ منفي عن الله ከአላህ የተራቀ ነው። አይ ነቢያችን ወደ ሰማይ የወጡት አላህ ጋር ሊገናኙ ነው፣ ሊቀርቡት ነው። በጣም በርቀት ላይ ስላሉ ሊቀርቡት ነው የወጡ ምናምን ሁሉ ንግግራቸው ተበጣጠሰ ቢከላም السلف። ስለዚህ ተወላህ በትክክል ሰለፍዮች እኛ ነን። የቁርአን የሐዲሱ ባለቤቶች أصحاب الحديث والتفسير እኛ የምንሄድበት ትክክለኛው ልክ كالشمس في رابعة النهار በዱሕዋ ሰዓት ላይ 4 ሰዓት አካባቢ ላይ የፀሐይ ውጣት ነገሮችን እንደሚገላልጥልህ ልክ እንደዛ ነው አሉ። አላለቀም። فالذي في رأس الجبل والذي في أسفل الوادي هما بالنسبة إلى الله تعالى من حيث المسافة على حد سواء። ጦበርይ እኮ ናቸው عباد الله የሚሉት። ጦበርይ ምን አሉ عباد الله? ከፍ ያለው ተራራና ዘቅ ያለው ሸለቆ፣ የተራራው ቁጮና ዘቅተኛ የሆነው ሸለቆ በስተ አላህ በስተኩል ከመሳፋ ከእርቀት አንጻር على حد سواء ምንም የሚለያቸው ነገር የለም ማለት። ለምን አሉ? አላለቅም። لأن الله تعالى منزه عن القرب الحسي أي القرب بالمسافة። ይሄ እነሱ ነው የኔ አይደለም። ከየት አመጣ? ማን አለ? እንዴት ይሄ ሊሆን ቻለ? ምናምን ነገር እንዳትል في زمن السلف ያሉ በጣም በተፍሲር ላይ በጣም ታዋቂ ትልቅ የሆኑ ዓሊም ምሁር ናቸው። ስለዚህ በአካላዊ መንገድ በመሳፋ በቦታ በአቅጣጫ መሳፋ ሲባል ምንድን ነው? በጅሃትና በመካን መቅረብ የሚባል ነገር አያመችም እያሉ ነው።